ዘመኑን የዋጁና ቴክኖሎጂን መሰረት አድርገው ለሚሰሩ ወጣቶች እውቀታቸውን ወደ ተግባር እንዲቀይሩ እገዛ መደረግ እንዳለበት በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናገሩ። ባለፉት 7 ወራት ከ510 ሺህ በላይ ወጣቶች በሀገር ውስጥና በውጭ ሀገራት የስራ ዕድል መፍጠር መቻሉን የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ ገበያው ተናግረዋል። ዝርዝሩን አብረን እንከታተል። የአማራ ክልል ስራና ስልጠና ቢሮ የ2017 በጀት ዓመት የ6 ወር የስራ አፈጻጸም ግምገማ በኮምቦልቻ ከተማ አካሂዷል። የኮምቦልቻ ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ ይትባረክ ጌታሁን ባለፉት 6 ወራት 10 ሺህ ለሚሆኑ ወጣቶች የስራ ዕድል በተለያዩ የስራ ዘርፎች መፍጠር ተችሏል ብለዋል።
2017 በጀት ዓመት እንደ ስራና ስልጠና መምሪያ ሰፊ እቅድ ነው ይዘን እየሰራን ያለ ነው። በእቅዶቻችን ዙሪያ ላይ ለባለድርሻ አካላት ሰፊ ተግባቦት ፈጥረን ነው ይህን ስራ ምቹ ሁኔታ ፈጥረን ነው ወደ ስራ የገባ ነው። በዚህ ዓመት ለ17102 ለሚሆኑ ወጣቶች በቋሚና በጊዜያዊ ስራ እድል እንፈጥራለን ብለን ይዘን እስከዚህ ሩብ ዓመትና እስከዚህ ወር ድረስ ለ10,000 ለሚሆኑ ወጣቶች የስራ እድል መፍጠር ችለናል። በመቶም ሲሰላ ደግሞ የእቅዳችንን 58% የሚሆነውን achieve ማድረግ የቻልንበት ሁኔታ ነው ያለው።
የሰሜን ወሎ ዞን ስራና ስልጠና መምሪያ ኃላፊ አሰፋ ይልማ በበኩላቸው ለወጣቶች ቋሚ የስራ ዕድል እንዲያገኙ መሰራቱን ገልጸዋል።
እቅዳችን achieve ማድረግ ያለብን እቅድ ምንድነው? ከምንፈጥርለት የስራ እድል ውስጥ 80% ቋሚ መሆን አለበት። ስለዚህ እስካሁን 30 ሺዎቹ ውስጥ እኛ ወደ 72% ቋሚ የስራ እድል ነው የፈጠርንላቸውና ይህንም ስናደርግ አንዱ ኢንተርፕራይዝ መመስረት ነው። ቋሚ የስራ እድል አንዱ ማረጋገጫው ኢንተርፕራይዝ ነው። የኢንተርፕራይዝ ምስረታችን 4144 ነው በአመቱ ያቀድነው። አሁን ግን የዚህን የእቅዳችንን 56% የሚሆነውን ኢንተርፕራይዝ በመመስረት ነው በቋሚ የስራ እድል የፈጠርንላቸው።
በክልሉ ባሉ 246 ኮሌጆች የተግባር ስልጠናዎችን በመስጠት ብቁ የሆነ የሰው ኃይል ለመካከለኛና ከፍተኛ ኢንዱስትሪዎች ከማቅረብ አኳያ ቢሮው አይነተኛ ሚናን እየተጫወተ ይገኛል ያሉት የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ ገበያው ባለፉት 7 ወራት ለበርካታ ወጣቶች የስራ ዕድል ተፈጥሯል ነው ያሉት።
በዚህ ዓመት ስልጠና ሳይወስድ ስራ እድል አይፈጠርም በሚል ብሂል ስልጠናዎች እየተሰጡ ነው ወደ ስራ እድል እንዲፈጠር ያደረግነው። በአመቱ የስራ እድል እንፈጥራለን ብለን የያዝነው 1.2 ሚሊዮን ወጣቶችን የስራ እድል እንፈጥራለን ብለን ነው በእቅድ የያዝነው። እንግዲህ ከእቅዳችን በ7 ወሩ ወደ 510 ሺህ የሚሆኑ ወጣቶች የስራ እድል ተፈጥሮላቸዋል። Almost ወደ 46% የሚሆን ነው እስከ ሰባተኛ ወር ያለው።
በመድረኩ መልእክት ያስተላለፉት በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ዘመኑን የዋጁና ቴክኖሎጂን መሰረት አድርገው ለሚሰሩ ወጣቶች እውቀታቸውን ወደ ተግባር እንዲቀይሩ እገዛ መደረግ አለበት ብለዋል።
ማንኛውም የአእምሯዊ ንብረት ሀሳብ፣ እውቀት ያለው አካል ሀሳቡንና እውቀቱን መሰረት አድርጎ ገንዘብ የሚበደርበትና ያንን እውቀቱን ወደ ተለያዩ ውጤቶች የሚቀይርበት ሁኔታ መፈጠር አለበት። የ startup ጉዳይ በጣም ታስቦ ሊሰራበት የሚገባ ነው። ወጣቶች ሀሳባቸውን ወደ ተለያየ፣ እውቀታቸውን ወደ ተለያየ ችግር ፈቺ product ኦች እና ውጤቶች የሚቀይሩበት ሁኔታ ከግንዛቤ ጀምሮ በሰፊው መሰራት ያለበት ነው። Startup አካባቢ የተጀመረው ስራ ግን ከተጀመረው ፍጥነት በላይ መቀጠል እንዳለበትና አሁንም እንዴት አድርገን ነው መቀጠል የምንችለው የሚለውን ማየት በጣም መሰረታዊ ጉዳይ ነው።
በስራ ዕድል ፈጠራ ላይ ያጋጠሙ ችግሮችን በጥልቀት በመመልከት ለችግሮች ኃላፊነት መውሰድ እንደሚገባ ዶክተር አህመዲን አሳስበዋል።
በአፈጻጸሙ የተስተዋሉ ችግሮችን በደንብ መመርመር፣ ይሄ ችግር ይሄ ችግር ይሄ ችግር ስላለ ብቻ ሳይሆን ለምን ችግሩን መሻገር አልቻልንም? ችግሩን ተሻግረን ለምንድን ነው ውጤት ማስመዝገብ ያልቻልነው? ከዚህ በላይ ውጤት ማስመዝገብ አንችልም ነበር ወይ የሚለውን በደንብ ማየትና መፈተሽ ያስፈልጋል። ለዚህም ባለቤት መስጠት ደግሞ ያስፈልጋል። ይሄ ችግር ተፈጠረ ሳይሆን ማን ነው ችግሩ የፈጠረው? መምሪያ ኃላፊው ስላልሰራ ነው? አስተዳዳሪው ስላልሰራ ነው? ቢሮው ስላልሰራ ነው? ክልሉ ስላልሰራ ነው? ወይስ ሌላ ባለድርሻ አካል ስላልሰራ ነው የሚለውን በደንብ ባለቤት ሰጥቶ ይሄንን ማለፍ በደንብ መያዝ ያስፈልጋል። So እስካሁን ስንመጣበት ከነበረው የግምገማ አካሄድ የተለየ አካሄድ ይጠበቃል ማለት ነው በዚህ በዛሬው ውይይት።